አምቦ ዩኒቨርሲቲ አድራሻ ኦሮሚያ ክልል ውስጥ ነው የምትገኘው። ከመዲናይቱ ከአዲስ አበባ በስተ ምዕራብ አቅጣጫ 110 ኪሎ ሜትር ርቀት ላይ ትገኛለች። ነገር ግን ጥሪ በሚደረግበት ጊዜ የግቢው ባስ ከመሃል ሀገር ለሚመጡ ተማሪዎች አዲስ አበባ አውቶቢስ መናኸሪያ ላይ አስተባባሪ ወይም በጎ ተማሪዎች ስለሚቀበላችሁ ስጋት አይግባችሁ። በውስጡ አምስት የሚሆኑ ቅርንጫፎች ያሉት ሲሆን የአየር ጸባይ በአብዛኛው ከአዲስ አበባ ጋር ይመሳሰላል። ኮርሶች እና ካምፓሶች በአጠቃላይ ሁሉንም የትምህርት መስኮች የሚያሰለጥን ሲሆን software engineering ን ግን አያካትትም። ግቢዎቹም ዋናው ግቢ ወይም main campus መሀል ከተማ የሚገኝ ሲሆን አብዛኛው ቢሮዎች ማለትም የተማሪዎችን ፕሬዝዳንት ቢሮ ጨምሮ እዛ ነው የሚገኘው። ግቢው የሌለ ያምራል። ሙሉ የውስጡ መንገዶች አስፓልት እና የቴራዞ ንጣፍ ናቸው። ሁለት ትልልቅ የሆኑ እና ጥራት ያላቸው ካፌዎች አሉ። Lounge ኡም አሪፍ ነው። በተጨማሪም ደግሞ ጁስ ቤት፣ pool ቤት፣ ጸጉር ቤት እና የመሳሰሉት ስላለ ደስ ይላል። መብራት፣ ውሃና ዋይፋይ። መብራት እና ውሃ አያሳስብም፣ ሁሌም በሁሉም ቦታ አለ። ዋይፋይ ከ dorm የ fresh ተማሪዎችንም dorm ጨምሮ እና ከስታዲየም ውጭ አብዛኛው ቦታ ላይ ይገኛል። ሁለተኛ አዋሮ ካምፓስ ወይም Institute of Technology ቴክኖ ግቢ ነው። የአሁኑ ሀጫሉ ሁንዴሳ ካምፓስ ይባላል። መገኛ ቦታ ለመሃል ከተማ ቅርብ ሲሆን በከተማው መግቢያ ላይ ይገኛል። እናም ከስሙ እንደምትረዱልኝ እዚህ ግቢ ውስጥ የቴክኖሎጂ ተማሪዎች ናቸው የሚገኙት። እዚህ ግቢም መብራት እና ውሃ አያሳስብም፣ ዋይፋይ ግን ትንሽ ያስቸግራል። ሶስተኛ ጉደር ካምፓስ ወይም other social science እና natural science campus ነው። መገኛ ከአምቦ ወደ ምስራቅ አቅጣጫ በቅርብ ርቀት ላይ ጉደር ከተማ ሲሆን እዚህ ግቢ ውስጥ ደግሞ agriculture የሚሰጥበት ሲሆን ከዚህ በፊት ከግቢው ውጪ ከመሃል ሀገር ለሚመጡ ተማሪዎች ብዙም ለመንቀሳቀስ ደስ የማይልና ይከብድ ነበር። የዘንድሮ ግን አብረን የምናየው ይሆናል። አራተኛ ወሊሶ ካምፓስ ወይም Business Economics campus or FB campus መገኛ ከአምቦ 35 ኪሎ ሜትር approximately ወይም ከአዲስ አበባ 65 ኪሎ ሜትር በጂማ መስመር ማለት ነው። እዚህ ግቢ ውስጥ በጣም ደስ የሚሉ ነገሮች ሲኖሩ በአጠቃላይ ትንሿ ኢትዮጵያ የሚል ተቀጥያ የሆነ ስም አለው። እዚህ ግቢ ለመናፈስ ስትፈልጉ ወንጪ ሐይቅ ከሶስቱም አንዱ የገበታ ለሀገር ፕሮጀክት አካል የሆነው ወንጪ ሐይቅ ያለ ሲሆን special ለ couple ኦች በጣም ደስ ይላል። በአጠቃላይ አምቦ ዩኒቨርሲቲ ከዚህ በፊት ግጭት እና ረብሻ ከሚነሳባቸው አንደኛው ቢሆንም ከ2012 ዓ.ም ጀምሮ ግን የስልጣን ሪፎርም እና ቅያሪ በመደረጉ በሁሉም ግቢ ውስጥ ከ100 እስከ 300 ለእያንዳንዱ ግቢ የፌዴራል ፖሊስ አባላት ስለተሰጡ ተማሪዎቹ ላይ ጥብቅ የሆነ ፍተሻ እና ክትትል በማድረግ ከዚህ በፊት የነበሩትን ችግሮች ጠራርጎ አስወግዶ አሁን የሰላም አምባሳደር ለመሆን ተግቶ እየሰራ ይገኛል ይሆናልም።